አሊሳን ምላስና መዘዙ ጣጣው እንኳን ለኛ የምላስ ጣጣ ለሙዓዝ ብኑ ጀበል ረዲየላሁ ዐንሁ ወአርዳህ እንኳን አልገባቸውም ነበረ። ያ ረሱለላህ አው ያ ነቢየላህ ወሀል ኑአኸዙ ቢማ ነተከለሙ ቢህ፣ በምንናገራቸው ንግግሮች አላህ ይተሳሰበናል፣ ይይዘናል፣ ይጠይቀናልን ብለው ጠይቀው ነበረ። የምላስ ጣጣ ስላልገባቸው። ኢዘን ስለ ምላስ አደገኝነት በተደጋጋሚ መመካከር ያስፈልጋል። ምላስ የአላሁ ረቡል ዒዘቲ ወልጀላል ፍጹም ኒዕማው ነው፣ የእሱ ጸጋው ነው። ያወቅንበት እንደሆነ ወደ ጀነት መጓዣ ከፍ የምንልበት፣ የተሳሳትንና ልቅ ያደረግነው እንደሆነ የጀሃነም አዘቀት ውስጥ የምንወድቅበት፣ በዱንያም በአኸራም የምንከስርበት፣ በዱንያም በአኸራም ከመክሰር አላህ ይጠብቀንና በምላስ ላኢላሃ ኢለላህ የሚባለው በምላስ ነው። ከእስልምናም የሚወጣው በምላስ ነው። ሰዎችንም የምናጣላው በምላስ ነው። ሰዎችንም የምናስታርቀው በምላስ ነው። ከነቢዩም የምንጣላው ሰለላሁ ዐለይሂ ወሰለም በምላስ ነው። ከአላህም እንደዚያው። አላሁ ረቡል ዒዘቲ ወልጀላል ምላስን እንደ ውለታ እንደሰጠን አድርጎ ሲገልጽ አለም ነጅዐል ለሁ ዐይነይን ወሊሳነን ወሸፈተይን፣ የሰው ልጆች ምን ነክቷቸው ነው በእኔ መካድ አማራቸው? ለሰው ልጆች ከዋልንላቸው ውለታ አንዱ ምላስና ከናፍር አልሰጠነውምን? የፈለገውን የውስጡን እንዲገልጽ ዘንዳ አርረሕማን ዐለመ አልቁርአን ኸለቀ አልኢንሳን ዐለመሁ ልበያን። አላህ ብሎ ማለት የሰው ልጆች ውስጣቸው ላይ ያለውን ሐሳባቸውን በምላሳቸው ሊገልጹ ዘንዳ ምላስ የሚባልን ጸጋ ነው የሰጣቸው አላሁ ስብሓነሁ ወተዓላ። ታዲያ ይህ ምላስ ቅድም እንዳልኩት ወይ ወደ ጀነት ከፍታ ወይንም ወደ ጀሃነም አዘቀት ይዞን የሚወርድ ነው። አላህ ይዞን የሚወርድ ነው። አላህ ይጠብቀንና ሰዎች ሁለት ናቸው። በምላሳቸው ኸይር ተናጋሪ፣ በምላሳቸው ሸርን ተናጋሪ፣ ከሁለቱ ውጪ ማንም የለም። ሶስተኛው አካል ኸይርንም ሸርንም እያየ የማይናገር ምን ገደደኝ ብሎ ዝም ባይ ነው። ስለዚህ ከምላስ መዳን የለም። በመናገርም ሂሳብ አለ፣ አለ ቦታው የተናገርክ እንደሆነ፣ ባለመናገርም ሂሳብ አለ፣ ያለ ቦታው ዝም ያልክ እንደሆነ ነው መልእክቱ። ኢዘን በባጢልን ያገኘውን ሁላ የሚዘላብድ ሸይጣኑን አኽረስ አሉት። ማለት ሐቅን እያየ አይቶ ዝም የሚል ዑዝረን፣ ባጢል ሲስፋፋ ሐቅ ሲጠፋ አይቶ ዝም የሚል እሱ ዱዳ ሸይጣን ነው። መጥፎ ነገር ይፈልገዋል። ሐቁን ግን ሲጠፋ ሲረገጥ መከላከልና መከልከል ማደስና ማበስ በፍጹም አይፈልግም። በተቃራኒው ደግሞ ባጢልን የሚያስፋፋ፣ ሽርክን የሚያንሰራፋ፣ ቢድዓን የሚያዳርስና ሐራም በየቤቱ እንዲገባ የሚጥር ነው። ምላሱን በመጠቀም ወይ ጽሁፉን ወይ ንግግሩን ወይንም ያገላለጽ ብቃቱን በመጠቀም አላሁ ስብሓነሁ ወተዓላ በዚህ ምላሳችሁ መናገር ያለባችሁ ከዚያም ከዚህም ሳትሆኑ ያ አዩሃ አለዚነ አመኑ እተቁላሃ ወቁሉ ቀውለን ሰዲዳ፣ በምትናገሩበት ጊዜ የተሳካ የሚያሳካ ንግግር ብቻ ተናገሩ። ያገኛችሁትን መናገር ስለምትችሉ ብቻ አትናገሩ። እያንዳንዱ ንግግርና እያንዳንዱ ቃል ሂሳብ አለውና የቂያማ ዕለት የተናገርነው ነገር በሙሉ ተመዝግቦ اقرأ كتابك كفى بنفسك اليوم عليك حسيبا በሚባልበት ጊዜ ተቸው ስንባል የምንለው አንድና አንድ ብቻ ነው። ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا አለ አላሁ ረቡል ዒዘቲ ወልጀላል። ሸኻችን በሚገልጹት አማርኛ ተቸው ሲባል ምን ያለ ጉድ ኪታብ ነው አቦ፣ አክትፍ እንኳን ሳትቀር ጽፏታል።
በሚገርም አማርኛ ነው የገለጹት። ኢዘን እያንዳንዷ አክትፍ ሂሳብ አላትና የምንናገረውን ነገር ቆጥበንና አስበን ከመናገራችን በፊት ሂሳብ እንዳለብንና ተቆጣጣሪ ረቂብና አቲድ የሚባሉ የምንናገረውን ሁላ የሚከትቡ አካላት እንዳሉ ልናውቅ ይገባል። ኢብኑ መስዑድ ረዲየላሁ ዐንሁ ወአርዳህ ከዕለታት አንድ ቀን ሰፋ ተራራ ላይ ወጡና ምላሳቸውን ይዞ يا لسان قل خيرا تغنم፣ ምላስ ሆይ መልካም ነገር ተናገር ትርፋማ ትሆናለህ። واسكت عن شر تسلم፣ ከመጥፎ ነገር ተጠንቀቅ ሰላም ትወጣለህ ብለው አሉ። ከዚያም ግርም አላቸውና ይህንን የምትለው አንተ ነህ ወይስ የነቢዩ ሰላዋቱ ረቢ ወሰላሙ ዐለይህ አባባል ነው? ከዚያ ነው ምንጭህ ወይስ እንዴት ነው ብለው ሰሃባዎች ዙሪያቸው ላይ የነበሩ ሰዎች የጠየቁ ጊዜ قال إني سمعت رسول الله صلى الله عليه وسلم يقول أكثر خطايا ابن آدم في لسانه። አብዛኛው የሰው ልጆች የሚሳሳቱበት የሚጻፍባቸው ስህተት በምላሳቸው ምክንያት ነው ማለትን ሰምቻለሁኝ አሉ። በምላሳችን ቁርአን የቀራን ሰዎች ቁርአን ብንቀራበት ደረጃ ከፍ ይላል። ቁርአን ያልቀራን ሰዎች ፋቲሃም ቁርአን ነው አንናቃት። ቁል ሁወ ላሁ አሐድም ቁርአን ነው አንናቀው። ቁርአን ሲባል አልበቀራን መያዝ አይደለም፣ የያዝነውን የምንችለውን መቅራት ቁርአን ነውና። ቁርአን ያልቀራን ሰዎች ደግሞ ሱብሓነላህ ዚክር ነው፣ አልሐምዱሊላህ ዚክር ነው። እያንዳንዱ ስለ አላህና ስለ ነቢዩ ክብርና የእነሱን ልቅና የምንዘክርባቸው አዝካሮች በሙሉ ሂሳብ አላቸው። ዑመር ብኑ ኸጣብ ረዲየላሁ ዐንሁ ወአርዳህ ምን አሉ? عليكم بذكر الله፣ ቁርአን የቀራ ቁርአን ላይ ሀደራውን፣ ቁርአን ያልቀራ አላህን ማሞገስና ማውሳት ላይ ሀደራውን። فإنه شفاء፣ ለእናንተ ለሕይወታችሁ መድኃኒት ነው፣ ለቤታችሁ በረከት ነው፣ ለንብረታችሁ ረድኤት ነው፣ ለዱንያም ለአኸራም ከፍታ ጠቃሚ ነውና عليكم بذكر الله አሉ። በተቃራኒው እምቢ ያላችሁ እንደሆነ وإياكم وذكر الناس፣ ስለ ሰው ስለ ማውሳት አደራችሁን ይቅርባችሁ። ለምን ያልክ እንደሆነ فإنه داء፣ በሽታ ነው፣ ቀልብን ገዳይ፣ ቀልብን አሳማሚ፣ ልብህን ባዶ አድራጊ፣ ኢማንክን ነጣቂ፣ ቀፎ የሚያደርግ ነገር ነውና ስለ ሰው አታውራ፣ ስለ ራስህ ተጨነቅ፣ የራስህ ይብቃህ አሉ። እኽዋኒ፣ ምላስን የገለጹበት አማርኛ اللسان دليل القلب አሉ። ምላስ የልቦናህን ማንነት የሚያመላክት ቀስት ነው። ያንተን ማንነት ግልጽ አድርጎ ገላጭ ነገር ነው አሉ። ያሕያ ኢብኑ ሙዓዝ ረሒመሁላህ በሚገባን አማርኛ ገለጹት። القلوب بمنزلة القدور፣ ቀልቦች እንደ ድስት ውሰዷቸው አሉ። واللسان والألسن مغارفها፣ ምላሶች ደግሞ እንደ ጭልፋ ውሰዷቸው አሉ። تغلي بما فيها القلوب፣ ልቦናዎቻችን ውስጥ ያለውን ነገር ነው። ልክ ድስት ውስጥ የጣድነው ነገር ውሃም እንጣድ ምንም እንጣድ ምን የጣድነው ነገር ነው የሚንተከተከው። ልቦናችን ውስጥ ያለውን ነው ምላስም የሚናገረውና ምላስ ደግሞ ልቦናችን ውስጥ ያለውን ነገር ልክ ከድስት በጭልፋ ጨልፈን የምናወጣው መራራ ይሁን የሚጥም እሱ ሲወጣ የምናውቀው ቢሆንም ምላስም እንደዛው የልቦናችንን ነው የምትገልጸው አሉ። የሰውየውን ኢማኑን የሰውየውን ማንነቱን የምትገልጸው ምላሱ ናት አሉና ኢብኑል ቀይም ረሕመቱላህ ዐለይህ ከዚህ ጋር አያይዞ ምን ይላሉ? إذا أردت أن تعرف፣ ማወቅ የፈለግክ እንደሆነ ما في قلب الإنسان፣ በሰውየው ልቦና ውስጥ ምንድን ነው ያለው፣ ኸይር ወይስ ሸር ያለው ስለሚለው ለማወቅ የፈለግክ እንደሆነ انظر إلى حركات لسانه፣ የምላሱን እንቅስቃሴ ደግ አርገህ አጢነው። فإنه ينبئك፣ እሱ ይነግርሃል አንተ ሳትፈልግ። ላብራቶሪ ግልጽ አድርጎ ይነግርሃል አንተ ሳትፈልግ። عما في قلب صاحبه شاء أم أبى፣ ሰውየው ቢፈቅድም እምብየውም ቢል በግድ ምላሱ ልቦና ላይ ያለውን ይገልጻልና የምላሱን እንቅስቃሴ እይ ይላሉ። إذن إخواني፣ ያገኘነውን ሁላ ስንናገር ማንነታችንን ገላጭ ስለሆነ ጥንቃቄ ያስፈልጋል ነው። ሰለፎች እንኳን ስለሚናገሩት ስለሚሰሙት እንኳን ጥንቃቄ ነበራቸው። ለምን? ምላስም ጆሮም አይንም ሂሳብ አላት አደል ያለው الله رب العزة والجلال አደል? لا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا። ولا تقف አትቁም። ያኒ የማይመለከትህን የምታውቀውን ነገር አታውራ። የማይመለከትህን ነገር አትስማ። ለአንተ የምትፈልገውና ለአንተ ጋር የሚሄድ ከህይወትህ ጋር የሚሄድ ነገር ብቻ ስማ። ካልሆነ ግን የምትሰማውም የምትናገረውም የምታየውም ዕዳ ሊያስከትል ይችላልና ጠንቀቅ ይበጃል አለ رب العزة والجلال። ለዚህም ዑመር ብኑ ዓብድልዓዚዝ رحمه الله رحمة واسعة ዘንዳ መጣና አንዱ ስለሆነ ሰውዬ አወራ። እንደኛ ባዶ ሆነው እረ እንዲህ አለ እንዴ እሱ እኮ እንደው አመሉ ነው ብለው አላጣጣሙለትም ወሬውን። እንግዳውሳ ምን ብለው አሉ? ننظر إلى حالك፣ እስቲ ያንተን ማንነት በደንብ አድርገን እናጢነው፣ የምታወራው ነገር እንዴት ነው ስለሚለው አላንተ ራስክን ራስህ ዳኘው ልንገርክ ብለው አሉ። فإن كنت كاذبا بما تقول፣ አሁን ለእኔ መጥተህ የነገርከኝ ነገር ውሸት የሆነ እንደሆነ وأنت من أهل هذه الآية ثم تلا قوله تعالى يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا። ፋሲቅ ወሬ ይዞልህ የመጣ እንደሆነ ገራራ፣ ከመስመር የወጣ ክፉ አጋጭና አጣይ ወረኛ የወሬ ደላላና ነጋዴ ወሬ ይዞልህ የመጣ እንደሆነ አጢነው፣ እንዲህ ተባለ እንዴ ብለህ ምላሽ ከመስጠት በፊት ብሏልና አላህ አንተን እንደዚህ እልሃለሁኝ አሉና ይሄ ነው አንተ ፋሲቅ ነህ፣ በቃ እውነት ውሸት ከሆነ የምታወራው ፋሲቅ ነህ አሉት። እሺ እውነት ከሆነሳ? እውነትማ ከሆነ ልክ ነው የነገርከኝና ቀጥል አሉት። ነው ሌላውን አሉት። እውነት وإن كنت صادقا ነተ የነገርከኝ ስለዛ ሰውዬ እውነት ከሆነ ደግሞ አለ وأنت من أهل هذه الآية አሉና هماز مشاء بنميم ስራ ፈተህ ወሬ አቃባይ ወሬ አዳራሽ ያንን ከዚህ አጣይ ማለት እኮ አንተ ነህ አሉት። ያ ሱብሓነላህ። አየህ፣ በዚህም በዚህም መከት አደረጉት። እንዲህ ነው ከሰዎች ክብር ላይ ከሰዎች ማንነት ላይ የሰዎችን ክብር የሚነካ ንግግር መጥቶ የሚናገርን ሰው ከማባባስና ከማጣጣም ከዚያም ሌላ ወሬ እንዲጨምርልን ደላላ እንዲሆን ከማድረግ ገና ከጅምሩ በር መዝጋት እንደሚሻል ነው የሚያሳየው። በተመሳሳይ ሱፊያን ኢብኑል ሁሴን ረሒመሁላህ ምን ብለው አሉ? ከዕለታት አንድ ቀን ኢያስ ኢብኑ ሙዓዊያ ዘንዳ ቁጭ ብዬ እያለው ስለሆነ ሰውዬ እንደው ልማድ ሆኖብኝ አንስቼ ማውራት ያዝኩኝ አሉ። ከዛ ጠየቁኝ፣ أغزوت الروم አሉኝ። ሩም ሂደህ ታገልክ እንዴ ካፊሮችን አሉኝ አሉ። قلت لا። أغزوت الفرس፣ ፎርስስ ፎርስ ሄደህስ ታገልካቸው እንዴ ብለው አሉኝ። أغزوت الفرس ብለው ሲሉኝ قلت لا፣ አይ አልሄድኩም ብያልኳ። ሱብሓነላህ፣ سلم منك الفرس والروم ولم يسلم أخوك المسلم። ሱብሓን፣ እነዚያ ካፊሮቹ ካንተ ድነው በአማን ሲኖሩ የዚያኔ ሄደህ አልታገልካቸውም። እስላምን ሲወጉ እስላምን ለማጥፋት ሲሯሯጡ ፉርሶችና ሩሞችን ሄደህ አልታገልካቸው። እነሱን አማን ሰጥተህ ሙስሊም ወንድምህን አማን አትሰጠውም። በምላስህ ትወገዋለህ፣ በምላስህ ታደመዋለህ። ምነካህ? ቆም ብለህ አስብ እንጂ ብለው አሉት። أيها الأحبة፣ ነቢያችን صلوات ربي وسلامه عليه ለሁላችንም በሚመስል መልኩ يا معشر من أسلم بلسانه፣ በምላሱ የሰለመ ሁላ አሉ። እኔ አይደለሁም ምል ያለሁት ነቢዩ፣ እኔንም አንተንም። ከዚህ ውስጥ አላሁ ስብሓነሁ ወተዓላ ያዘነላቸው በልባቸው ያመኑ ይወጣሉ። الله أعلم بحالهم። يا من أسلم بلسانه ولم يدخل الإيمان قلبه፣ በምላሱ ያመነ ሁላ ኢማን ልቦና ውስጥ ያልገባና የኢማን ኑር ያልበራለት ሁላ لا تغتابوا المسلمين፣ ሙስሊሞችን አትሙ፣ የሙስሊሞችን ስጋ አትብሉ። ولا تتبعوا عوراتهم፣ ነውሮቻቸውንም አትከተል። ስለ ራስህ ነውር ተከተል፣ ስለ ራስሽ ነውር ተከተይ እንጂ ስለ ሌላው ምን አገባህ? ቀብራችን የተለያየ ነው። ሐጅ መሐመድ ወሊ ረሕመቱላህ ዐለይህ ይሉ እንደነበረው ቀብሬ ሌላ፣ ቀብሩ ሌላ፣ ስለ ሌላ ምን አገባኝ አሉና ቀጣ መሆን ያለበት ብለዋል ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ። የሰው ነውር አትከታተል። ፈኢነሁ መን የተቢዕ ዐውራቲሂም፣ እምቢ ብሎ የሰዎችን ነውር የሚከታተል ያለ እንደሆነ የተቢዑ ላሁ ዐውረተህ፣ አላህ ነውሩን ይከታተልበታል። ወመን የተቢዕ ላሁ ዐውረተህ የፍደሕሁ ፊ በይትህ፣ በተደበቀበት ተሸሽጎ በሩን ቆልፎ ዘግቶ ነውርን ሲሰራ አላህ ጉድ እንዲሆን ገሃድ ያወጣዋል አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ። ኢዘን እኽዋኒ፣ እያንዳንዷ ንግግራችን ሂሳብ ያላት እንደሆነ የምንናገረውን ንግግር መቆጠብና አሰብ በማድረግ ከመናገራችን በፊት ብዙ አስበን ስናበቃ ያዋጣል ወይስ ያከስራል ማለት ይበጃል። ካልሆነ ግን ምላስ አለ ብለን እንዳሻን የተናገርን እንደሆነ ኪሳራን ያስከትላል። በተለይ በተለይ ስለ አላሁ ስብሓነሁ ወተዓላ እና ስለ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ስለማናውቀው ነገር የተናገርን እንደሆነ ዋጋ ያስከፍላል። هذا صلوا وسلموا على الحبيب الذي أمركم ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وارض اللهم عن الخلفاء الأربع أبي بكر وعمر وعثمان وعلي وعن سائر الصحابة أجمعين، وعنا معهم بجودك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك وأعداء الدين. اللهم ألهمنا رشدنا، وقنا شر أنفسنا، وقنا شر أنفسنا، وقنا شر أنفسنا برحمتك يا أرحم الراحمين. اللهم اشف مرضانا، اللهم اشف مرضانا، اللهم اشف مرضانا، وخص منهم شيخنا شيخ سعيد حفظه الله يا رب العالمين، ومرضى المسلمين في كل مكان يا أرحم الراحمين. اللهم انظرنا بعين رحمتك ولا تنظرنا بعين غضبك برحمتك يا أرحم الراحمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. واذكروا الله العظيم يذكركم، واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون.